በሽታ ነው።
አሜን።
ምን ፈልጌ መጣ? እስቲ ንገረኝ።
ቦርጬ እንዲጠፋልኝ ነው። በጣም አስቸግሮኛል።
ዛሬ ሁሉም ነገር ይጀምራል። በመንፈስ ሁሉም ነገር ይወጋል። እስቲ ፓ በሉ፣ እስቲ ቋ በሉ፣ እስቲ በሉ።
ወይኔ አመለጠኝ።
ራምፓታራቃራቃራ ሱበጤ ወጋሁት። ተአምር ነው።
ኧረ እዚህ ጋር faint በላች።
አበስኩ ገበርኩ። ይሄ ነው ሞጋት ማለት።
እንዴት?
ከዚህ በኋላ ቦርጩን ጀርባው ላይ ስለተሸከመ መብላት ይቀንሳል። ከዛም ሳይወድ በግዱ ቦርጩ ይቀንሳል። አይ ነብዩ ብልህ እኮ ነው።
ታዲያ ለምን ሄደህ አንተም አታስቀንስም?
አይ እኔ የሰማንያዎቹ ሰው ነኝ። ቦርጬ ምቾት እንጂ የችግር አይደለም።
ግን ይሄ የፉጌ ነው። እንደነ ፓስተር መልካሙ አይነት ሰው ብታዳምጥ ነው የሚሻልህ።
ፓስተር መልካሙ ከዘመኑ ጋር አይሄድማ። በየጉራንጉሩ ከፈት ከፈት ገንዘብ ሰብሰብ ሰብሰብ ማድረግ ያስፈልጋል።
አይ ግድ የለም። ፓስተር መልካሙ የሌላውን ሃይማኖት አክባሪ፣ ለገንዘብ ደንታ የሌለው፣ አጉል ጥንቁልና ምናምን የማይሰራ ሰው ነው።
የእግዚአብሔር ልጆች ሆይ እርስ በእርሳችሁ ተዋደዱ እንደተባልነው
ቅባቷን እየገዛችሁ ቅባቷን እየገዛችሁ ጌታ ይፈውሳችኋል።
ትፈወሳላችሁ።
አሜን አሜን።
ምን ነው ጋሜ ደህናም አትመስልም።
አዎ ባክህ፣ ይልቅ ነገ ፖሊስ ጣቢያ መሄድ አለብኝ።
በሰላም ነው?
አዎ፣ እስቲ ክፍት የስራ ማስታወቂያ አውጥተዋል። ስራ አጥነት ባዶ እጄን አስቀረኝ እኮ በእናትህ።
ምን እኔንስ ብትል በኑሮ ውድነት ምክንያት ሰርቪስ ቤቴን አከራየሁት አይደል እንዴ?
ለማ?
አንድ ነብይት ለምትባል የሃይማኖት መሪ ነው። ለአገልግሎት አመቺ ነው ብላኝ ተከራየችው። እንደውም ዛሬ ማታ ነው ፕሮግራሜን የምጀምረው እያለች ነበር።
ጎሽ፣ ገንዘቡ ጥሩ ያግዝሃል።
አዎ በቃ ልሂድ ባክህ፣ ይቅና። ነገ ማታ ሁኔታውን አሳውቀኝ።
ደህና ደር፣ ደህና ደር።
አጨብጭብ ለጌታ ክብር። እያንዳንዳችሁ አንዴ እንድትነሱ እፈልጋለሁ። ራባታ ቾኮቶ ሶቤኔጣላ አይሁንም፣ አትሄድም። አንተ አሜሪካ አትገባም። የምትገቡ ለጌታ እጃችሁን ወደ ላይ አንሱ። ራታቻታ ሶፖኮቶ ኔበ
ይበሉ ትድናላችሁ። ሄዲያ አጨማለቀው።
እንግዲህ የመጀመሪያውን ዙር ፈተና በሚገርም ሁኔታ አልፈሃል።
እሺ ጌታዬ።
በአሜሪካ ባለ ሶስት መስመር መንገድ ሶስት መኪናዎችን የማስተናገድ አቅም አለው። በሀገራችንስ?
ሰባት መኪና፣ ሶስት አህያ፣ አራት የኔ ቢጤ፣ 2 ኩንታል ማስቲሽና ሁለት ባልና ሚስት ከብቶች ከነ ልጆቻቸው።
ዶክተር ነገር ነው መሰለኝ። በጣም ነው ያጠናኸው። ይገርማል። ሁለተኛ የሀገራችን መንገድ መብራቶች ግልጋሎታቸው ምንድን ነው?
ለጌጥነትና ለድለላ ማስታወቂያ መለጠፊያ።
በትክክል ተመልሷል። የመጨረሻ ጥያቄ፣ የቪትስ ነጂ የምሳ ከቻለ የሪቮ ነጂ dash።
የዓመት በዓልን በግ ቻለ።
በቃ ከነገ ጀምሮ ስራ ትጀምራለህ። ልብስ ክፍል ሄደህ መለዮን ተቀበል።
እሺ ጌታዬ።
የሀገረ ገሃነም ገዢ የሆኑት ፕሬዝዳንት ዳያብሎስ የተልባ ከተማን ጉብኝት ቀጥለዋልም። በከተማችን እምነትን እያጠበቡና የሃይማኖትን ንግድ እያስፋፉ ያሉ ግለሰቦችን የማበረታቻ ሽልማትም ሰጥተዋቸዋልም። ትምህርታዊ ንግግሮችንም አካፍለዋልም።
ድህነታችሁ የሚያስደንቅ ነው። በተለይ በተለይ ሰማይ ቤት ለመድረስ ምድር ላይ ስትፋጁ ማየት የሚያኮራ ነው። በእውነት ከልቤ ነው የማመሰግናችሁ። ብዙ ነው የተማርኩት። ይቅርታ። ትንሽ መሻሻል አለባቸው ከምላቸው ነገሮች ውስጥ ለምሳሌ ኮንዶሚኒየሞቻችሁ ለ drug አመቺ ናቸው።
ወጣቱ ኃይል እዛ ነው የተሰበሰበው። አጨቅ ብሎ የሚኖር ማህበረሰብን ደግሞ ለጫት፣ ለሲጋራ፣ ለአደንዛዥ እጽ መጠቀም ያስፈልጋል። ጫትም ማንነቱን መቀየር አለበት። እስከ መቼ ድረስ ነው ሰው ግንድን እስከነቅጠሉ የሚግጠው? ኬሚካሉን ቀየጥ አድርጋችሁ addictive narcotic ኪኒኖችን መስራት አለባችሁ። እናም እኛም ደግሞ የተቻለንን እናደርጋለን።
Wow፣ በጣም ይገርማል። በተመሳሳይ ዜና ጫት ለሀገራችን የመረቀነ ኢኮኖሚ፣ ይቅርታ፣ ያመረቃ ኢኮኖሚያዊ አስተዋጽኦ እንደሚያደርግ ተነተነ።
ሰዓቱ እንዴት ሄዷል ባካችሁ? አረቺ ተከራይ ሳትወጣ ልድረስባት። ማነሽ ነብይት?
አቤት።
ማታ አንቺ ነበርሽ ስታጓራ የነበረው?
ይቅርታ።
ማነው ስታወሪ የነበረው?
አዎ፣ መንፈሳዊ ግልጋሎት እየሰጠው ነበር።
መቼም በዚህ የጅምላ ድምፅ የጠንቋይ መንፈስ መሆን አለበት የምታገለጊው።
እንዴት ባክህ?
እንዴ እኔ ቤት ተከራይ እንጂ እንዲህ በሌሊት እያጓራሽ horror soundtrack በላይ ላይ ልቀቂብኝ አልኩሽ እንዴ? እኔ አልፈልግም። ስለዚህ ሴትዮ ቶሎ ውጪልኝ።
ኮንትራታችንን ሳልጨርስማ አልወጣም።
ወይ አምላኬ፣ ቸገረኝ ብዬ ብለምንህ በጠንቋይ እንድቀለብ አዘዝክብኝ። አይድሌ! እንዴ ጋሜ አንተ ነህ እንዴ? በጣም ተስማምተዋል እባክህ።
ታዲያ ሁሉም ሲጋብዝህ እኮ ነው የሚውለው።
ገባኝ እኮ። ታዲያ ትቆያለህ?
አዎ፣ እስቲ ለማንኛውም መንጃ ፈቃድህን አምጣ።
የማንን? የኔን?
ታዲያ ሁሉንም በእኩልነት እዩ ተብለን ከላይ ታዘናል። እባክህ።
አንተ አይን አውጣ፣ እኔንም ልበላ ነው? እሺ ለምንድን ነው የምሰጥህ?
ቀይ መብራት ጥሰሃል።
እንዴ አደባባይ አይደል እንዴ? ደግሞ አንተን ሰላም ልልህ እኮ ነው የቆምኩ።
ስልክ ያለልህ አትደውልልኝም?
ሰውዬ በጤና ነው ግን?
በቃ እሺ ጨብጠኝ።
አረ መጋኛ እንደበሶ ይጨብጥህ።
ሰላም ሎሉ፣ እንደምን አደራችሁ?
እንዴ ነብዩ ምን እግር ጣለ? አለን እኛ ሰላም ነን። ምን የዚህን የማይረባ ቦርጭ መሙላት እኮ ሰለቸን።
ችግር የለም እኔ ወጓል።
አረ እኔ ሰላም ነኝ፣ ምንም አልፈልግም።
ግድ የለም ጡምበጠጡ ጋጃን ቀረቀረ ጡምበጡ አከረ ሰረጠራ ጡምበጤ።
ሰላም ወንድሞቼ፣ እንደምን ዋላችሁ?
ወይኔ ፓስተር መልካሙ፣ ይኸው ይሄ ሰውዬ ሆዴን አዞረው።
አረ የኔ ወንድም ሆድህ ምንም አልሆነም።
እንዴ አይታይህም እንዴ? ነብዩ ግን ምን ነው አልፈልግም ብዬ።
አቶ ነብዩ፣ የአምላክ ትምህርት እኮ ሰውን ነፃ ያደርጋል እንጂ ለኪሳችሁ ስትሉ መጽሐፍ ቅዱስ ላይ የሌለን ቃል እየተናገራችሁ ሰውን በመንፈሱ እረፍት እንዳያገኝ በማድረግ አንዴ ሆዳችሁን አዞርን፣ አንዴ በጫማ ጥፊ፣ ገንዘባችሁን አምጡ፣ ነገ አካውንታችሁ ውስጥ ይገባላችኋል እያላችሁ ይህን ድሃ ሕዝብ ለምን ትጫወቱበታላችሁ?
ያንተንም ነው ማዞሮ። ጡምበጠጡ ጋጃን ቀረ ሰረጠጡ አከረ ሰረጠሩ ጡምበጤ። ወይኔ ይህ ሰውዬ ደንበኛ ሊያሳጣኝ ነው እንዴ?
በለው የእሱንም ለወጠው።
እፎይ አልነቁብኝ።
መጽሐፉን አንብቡ። የኤልሳ አገልጋይ የሆነው አታላዩ ግያዝን በመሰሉ ሰዎች አትሸነፉ። እኔ ምንም አልሆንኩም። አእምሯችሁን ነቢዩ ቀጽፎ ስለያዘው ነው የሌለ ነገር የሚታያችሁ። ፈጣሪ ከእናንተ ጋር ይሁን። ሰላም ሁኑ።
ዝም ብለህ አቀባጥር እባክህ። አንተም ነህ ገና በጫማ ጥፊ ፈውሰዋለሁ። ሻሎም ሻሎም።
አይ ጋሜ፣ እና አሁን ልጨብጥህ?
ሂድ። አሁንም አልፈልግም፣ ሸክም ይሆንብኛል። Hello ጫኔ፣ እንዴት ነህ?
አለው እባክህ። እኔ የምለው እዛ ስራ ቦታ የምታውቀው ፖሊስ አለ እንዴ?
እንዴት አንተ? እኔ ፖሊስ አይደለሁ እንዴ?
አይ አንተ እንኳን ለመኪና ምናምን እንጂ ለገጠመኝ ጉዳይስ አትሆንም።
ምን ሆንክ ደግሞ?
ምን ተከራዋ ሌሊት እያጓራች አስቸግራኝ ልቀቂ ስላት አልለቅም አለችኝ እኮ።
ችግር የለውም በቃ እኔ ነገ መጣና እናግራታለሁ።
በቃ ካልክ እሺ፣ ናና ሞክራት።
በል እሺ፣ ደህና እደር።
ትበላለህ፣ ረሃብ ይሰማሃል። ራታቻታሶ
ይኸው እዚህ ነው። ታዲያ ቀስ ብለህ አነጋግራት፣ በኋላ በድግምት እንዳቆላልፈን።
አረ ችግር የለውም አትንቦቅቦቅ አንተ ደግሞ።
አይደል
እኮ ልክ ነሽ።
ምንድን ነው ነገርካት?
ምን አይነት ጨካኝ ሰውዬ ነህ ግን አንተ! ይቺን ምስኪን።
ተው ግን ጋሜ ተው ግን፣ ለጥቅም ብለህ አትጫወትብኝ። ጓደኝነታችን ይበልጣል።
አረ ተው፣ እንደውም በነፃ ነው መቀመጥ ያለባት።
ያ ክፉ ስንት በላለው ብዬ የጀመርኩትን ስራ ገና ሳላጣጥም ጀርባዬ ላይ ሆዴን ቆልሎብኝ ይኸው እሷ አዳነችኝ፣ አበብኩኝ።
በል ቀጥ ብለህ ውጣ። የስራህን ይስጥህ። ማን ነው ደግሞ በዚህ በሌሊት? ጋሜ እና ነብይቷ በነፃ ትቆይ።
ኧረ ትውጣ።